ሰላም ውድና የተከበራችሁ የራቢያ ኤምኩቢ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እንዴት ናችሁ? ደህና ናችሁ ወይ? ለዚህ ዩቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ ላለሁኝ። ኢትዮጵያ ሀገራችን ለዘላለም ትሳቅ፣ ለዘላለም ትለምልም። ዝሮ መግቢያችን ኢትዮጵያዬ ባንዲራዋ ከፍ ብሎ ይውለብለብ፣ ጥላቶቿ ድብን እርር ይበሉ። ዛሬ እንግዲህ በእርግጥ የህመም ቀላልና ከባድ የለውም። ሁሉም ህመሞች ከባድ ናቸው። ዛሬ ግን ሰው ለእኔ ግን ወገብ ህመምና የጥርስ ህመም በጣም ከባድ ህመም ናቸው ብዬ ከሚይዛቸው ህመሞች ውስጥ ናቸው ማለት ነው። በአሁኑ ሰዓት የሚገርማችሁ ነገር በልጅ በልጆቹ ይብሳል። ድሮ ላይ ግን ትላልቆቹ ሰዎች even እድሜያቸው 65 70 ምናምን የሆኑ አባቶቻችን ይታመማሉ ማለት ነው፣ አያቶቻችን። ያ የሚሆነው ምንድነው? ያው ብዙ የኢትዮጵያ ሕዝብ የሚተዳደረው በግብርና ስለሆነ፣ ከኑሮም ሁኔታ በጉልበታቸው ስለሆነ more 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 የሚሰሩት በዛ ምክንያት። ግን አሁን ላይ ወንድሞቻችን እድሜያቸው 30 ቤት ሆኖ፣ even 20 ምናምን ቤት ሆነው እንኳን ጎንበስ ብለው አጎብጠው የሚሄዱ አሉ። ያ ምንድነው? በጀርባ ህመም የተሰቃዩና የታመሙ ናቸው ማለት ነው። ከነዛ ውስጥ አስሮቹን እነዚህ ምክንያቶች ሊሆኑ ይችላሉ ብሎ የተቀመጡ ናቸው። እስኪ አብረን እናያቸው። መነሻው ምን እንደሆነ በውል ሳያውቁ በጀርባ ህመም ተሰቃይተው፣ የጀርባ ህመም በአደጋ ብቻ ላይከሰት ይችላል። የአቀማመጥ ሁኔታ፣ የሚጠቀሙት ጫማ፣ ከመጠን ያለፈ ውፍረትና ከባድ ነገሮችን ማንሳት የላይኛውን ታችኛውን ጀርባ ህመም ያስከትላል። በሴቶችና ወንዶች ላይ የጀርባ ህመም የሚያስከትሉ መነሻ ምክንያቶች በዝርዝር እንመለከታለን ማለት ነው። አንደኛው የቢሮ ወንበር። የቢሮ ወንበር ለጀርባ ህመም ከፍተኛ አስተዋጽኦ ያደርጋል። ሲቀመጡ ጎበጥ የሚል ከሆነ ጀርባው ላይ ጫና ያደርጉበታል። አከርካሪ ሊጋመንቶች ከአቅም በላይ ይላላጥና ዲስካችን የጀርባ አጥንታችንን እንዲወጥር ያደርጋል። ከጊዜ ብዛት የጀርባ አጥንታችን በመጉዳት ለጀርባ ህመም ይዳረጋል ማለት ነው። ሁለተኛ የሚያደርጉት ጫማ። ጫማ ለጀርባው ጤንነት ከፍተኛ ሚና ይጫወታል። የማይገባ ትክክል ያልሆነ ጫማ አቋሟን በማባዛት ማዕከላዊ የግራፊት ቦታን ያዛባል። ይህም በታችኛው የጀርባ ክፍል ላይ ህመም ይፈጥራል ማለት ነው። ሶስተኛ የሚተኙበት ፍራሽ። የሳሳ ፍራሽ መጠቀም የታችኛውን የጀርባ ክፍል እንዲሰምጥ ያደርጋል። በተጨማሪም የአከርካሪ አጥንቶችን እንዲዛባ በማድረግ በጡንቻዎች እና የአከርካሪ መገጣጠሚያዎች ላይ ውጥረት ይፈጥራል ማለት ነው። አራተኛ የጀርባ ቦርሳ። የሚይዙት የጀርባ ቦርሳ ትልቅ ከሆነ ብዙ እቃዎችን የመያዝ እድል ይኖረዎታል። በተጨማሪ ሸክም በጀርባዋ ላይ መጫን ትልቅ የጀርባ ህመም ምክንያት ነው። በአንድ በኩል ያለው የሰውነት ክፍል ላይ ሸክም መጨመር የአከርካሪ አጥንቶች እንዲጎብጡ በማድረግ የጀርባ ህመም እንዲከሰት ያደርጋል ማለት ነው። አምስተኛ በሆድ በኩል መተኛት። በሆድ በኩል ተደፍተው ሲተኙ በጀርባውና በአከርካሪ አጥንቶ ላይ ተጨማሪ ሸክም ይጨምራል። በአከርካሪ አጥንቶ ላይ ተጨማሪ ሸክም ጨምረው ማለት ደግሞ የሙሉ ሰውነትዎ ቅርጽ ያዛባል። ጭንቅላትን ወደ ጎን ሲያዞሩ ደግሞ ጭንቅላትዎንና አከርካሪዎት ከመደበኛ አቅጣጫ ውጭ ያደርጋል ማለት ነው። ስድስተኛ ትከሻ ወይንም አንገት። ለረጅም ሰዓት አንገት አዘንብሎ ደፍቶ መቆየት ወይንም መጓዝ በትከሻዎቻችን መሀል ያሉትን ጡንቻዎች እንዲዘሉ በማድረግ የላይኛውን ጀርባ ክፍልና የአንገት ህመም ያስከትላል ማለት ነው። ሰባተኛ smart ስልኮች እና ላፕቶፖች ማለት ነው። በአለም ላይ ያሉ ሰዎች ሁሉ በ electricals መገልገያዎች ፍቅር ስለወደቁ በእነዚህ ሰዎች ላይ የጀርባ ህመም የተለመደ ነው። በስራ በተጠመዱ ወቅት ስልክዎን በትከሻዋና በጀርባዋ መሀል በመያዝ ለረጅም ጊዜ ማውራት የአንገት ህመም ያስከትላል። ብዙ ጊዜ ይሄ ነገር እንደውም more በጣም እንደ ቀላል አድርገን የምናየው ግን ራሳችንን የሚጎዳ ነገር ነው። ስራ በሆን ሰዓት ምናልባት የሰማ ነገሮች ከሌሉን።
ስልካችንን በጆሮአችንና በትከሻችን መሀል አድርገን እንይዝና እናወራለን ማለት ነው ለረጅም ሰዓት። እንደውም even እኮ እንደዚህ ራሳችንን ቀጥ ልናደርግ ስንል የሚሰማው ስሜት ምን ብዬ እንደምነግራችሁ አላውቅም። ይሄን ነገር ጤና ላይ ችግር ያመጣል። እኛ ላናቅ እንችላለን፣ ኋላ ላይ ነው ይሄ ሁሉ ነገር እንትን የሚለው ማለት ነው። እና እነዚህን ነገር ብትጠነቀቁ መልካም ነው እላለሁኝ። ስምንተኛው ደግሞ ከመጠን ያለፈ ውፍረት ነው። ከሌሎች በሽታዎች በተጨማሪ ከመጠን ያለፈ ውፍረት ለጀርባ መገጣጠሚያና ጡንቻዎች ህመም ያጋልጣል። አብዛኛዎቹ በሚኖራቸው ውፍረት በዳሌና በታችኛው የጀርባ ክፍል ህመም ያጋጥማል ማለት ነው። ዘጠነኛ እግርን አጣምሮ መቀመጥ። እግሮን አጣምረው በሚቀመጡበት ጊዜ የአከርካሪ አጥንቶ ቀጥ ማለት ያንሰዋል። ይህም በዳሌ አካባቢ የሚገኙ ጡንቻዎችን ከመጠን በላይ እንዲላላጥ ያደርገዋል ማለት ነው። በተጨማሪ የደም ዝውውር በመስተጓጎል ምክንያት varicose vein ለተባለ በሽታ ያጋልጣል። ሌላው ደግሞ አስረኛውና ዋናው ምንድነው? እሱ ሲጋራ ማጨስ ነው። በሲጋራ ውስጥ ያሉ ኒኮቲን ወደ ዲስክ የሚሄደውን የደም ዝውውር በመቀነስ የአከርካሪና ጎን አጥንት ችግር ያስከትላል ማለት ነው። በተጨማሪም ካልሲየም በአግባቡ ከሰውነታችን ጋር እንዳይዋሃድ በማድረግ የአጥንትን እድገት ይገታል። በመሆኑም ሲጋራ የሚያጨሱ ሰዎች ከማያጨሱ ሰዎች በአንድ እጥፍ የጀርባ ህመም ችግር ያጋጥማቸዋል ማለት ነው። አዎ፣ በጣም ሲጋራ የሚያጨሱ ሰዎች ላይ ራሱ የወገብ ህመም ይታያል። እና ሲጋራ ሰውነትን ይጎዳል፣ አእምሮን ይጎዳል፣ ልብን በሽታ ያመጣል። Even ማለት ነው። ይህ ሁሉ አካቶ የያዘ ነው። ለእናንተ ይጠቅማሉ ይሆናችኋል የምለውን ይዤላችሁ መጥቻለሁኝ። ኢንሻአላህ ደግሞ የጥርስ ህመም ማስታገሻዎች ቤታችን ውስጥ በቀለል ባለ ነገር እንዴት አድርገን እንደምናስታግስ ቪዲዮ ሰራላችኋለሁኝ። እስከዛው በሌላ ነገር እስከምንገናኝ ባላችሁበት የዓለም ዳርቻ ራሳችሁን ጠብቁ። በተለይ ሴቶች ራሳችሁን ጠብቁ፣ ውሃ ጠጡ ማለት ነው። በየደቂቃው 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 ውሃ ጠጡ ማለት ነው። ውሃ መጠጣት ለቆዳ በጣም አሪፍ ነው። ቁማችሁ በስራ ጊዜያችሁን የምታሳልፉት፣ ቁማችሁ የምትውሉ ምናምን ከሆነ ለኩላሊት በሽታ እንዳትጋለጡ ይረዳቸዋል። ፊታችሁ እንዳበራ ያረጋል። ውሃ መጠጣት ጥቅሙ ብዙ ነው ከምነግራችሁ በላይ ማለት ነው። ውሃችሁን በደንብ አድርጋችሁ ጠጡ። ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ። ከራስ በላይ ዘመድ የሚባለው ይሄ ነው። እና አዎ፣ በእውነት ነው የምላችሁ እህቶቼ፣ be strong፣ ጠንካራ መሆን ነው። በእውነት ነው የምላችሁ። በአሁን ሰዓት እንደ ጠንካራ ሴት የምታስቀና የለችም። እኔ በጠንካራ ሴቶች በጣም ነው የምቀናው። ጠንካራ ሴት መሆንም እፈልጋለሁኝ፣ ህልሜ ነው ማለት ነው። እና ጠንካራ ሁኑ፣ ራሳችሁን ተንከባከቡ። እናንተ የጣላችሁትን ማንነት፣ ራሳችሁ የጣላችሁትን ማንነታችሁን ማንም ሰው መጥቶ የእናንተን እንትን ሊል አይችልም። እናንተን ተነሺ፣ ማንነትሽን ጥለሻል፣ ራስሽን ጥለሻል፣ ራስሽን ተንከባከቢ ብሎ support።